2006 ዓመተ ምህረት ሰኔ 5 ቀን እዚህ ዋሻ ውስጥ አባታችን አባ ኤልያስ ተፈራ የሚባሉ እዚህ ሲያገለግሉ ይህን ዋሻ አይተው እቺ ዋሻ ለኦርቶዶክስ ተዋሕዶ ለሶዲቾ ቅድስት ማርያም ተገቢ ናት፣ አገልግሎት እዚህ ይገባታል ብለው ከወረዳው ጋር ተባብረው እዚህ ውስጥ በገባን ጊዜ ጸረ ማርያሞች ከኛ ጋር ተነስተው በህዳር ወር በድንጋይ ደብድብ ወግረውን ዋሻው የኛ የህዝብ ነው እንጂ አንድ ኦርቶዶክስ አይወርስም ተብሎ ከወረዳው መጡ፣ ኃይል መጡ። አባታችንንም በድንጋይ ከወገሯቸው በኋላ አስረው አባረሯቸው።
መሰረታዊ ችግሩ ህዝቡ ለምን ከዚህ ቦታ ሊጠፋ ቻለ የሚል ጥያቄ ነው ያቀረብነው። ይህንን ጥያቄ ስናቀርብ ከአገልግሎት እጦት እንደሆነ፣ ካህን በማጣት ወደ ሌላ እምነት የኮበለሉ ሁሉ ተመልሰው በቤታቸው መገኘት ጀምረዋል። ዛሬ በዚህች ዕለት ከ20 የማያንሱ ክርስትና ተነስተዋል።
ትግላችን ለዚህ ደርሷል። ከእንግዲህ በኋላ ለእናንተ አደራውን ጥያለሁ። እጃችሁን ዘርግታችሁ እችን ደብር ሰው አድርጋችሁ እንድታደርጉልን በእግዚአብሔርና በእምዬ ማርያም ስም እማጸናችኋለሁ።
እሺ ተመልካቾቻችን፣ አሁን ያለነው እንግዲህ ለ2 ቀን አገልግሎት በሄድንበት ቦታ ላይ ነው። በዛ ቦታ አገልግሎታችን በሚገባ ጨርሰን አሁን የመጨረሻው ምዕራፍ ላይ እዛው አካባቢ ያሉ አገልጋዮች አባቶችን interview የማድረግ ስራውን ነው እያካሄድን ያለነው። አገልግሎታችን በሚገባ ጨርሰናል። የተሰማቸውን ደስታ እንደገና ደግሞ እዚሁ አካባቢ እንዴት አይነት ህይወት እንዴት አይነት አገልግሎት እንደነበረ የሚገልጹልን አንድ ሁለት አባቶች አሉ። ወደ መጀመሪያው አባት ወስዳቸዋለሁኝ። ስማቸውን ያስተዋውቁንና እንዲሁም ደግሞ የነበረውን አገልግሎት ይገልጹልናል ማለት ነው። መጀመሪያ እስኪ ስምዎትንና የአገልግሎት ቦታዎትን ከዛ በኋላ ደግሞ የነበረውን ደስታውንም ሁሉንም ነገር እስኪ ጠቅለል አድርገው ያቀርቡልን።
ስሜ ዲያቆን ለማ ወልደሰንበት ይባላል። በአጭሩ የዚህ ቤተክርስቲያን ከአገልግሎት ጋር ተያያዥ የሆኑ ችግሮች በርካታ ናቸው። ነገር ግን ይህንን ችግር አስመልክቶ አንድ ቪዲዮ በመልቀቃችን ቦታውን ከማወቅ እስከ ቦታው መጥቶ ማገልገል ድረስ የተበረከተው እግዚአብሔር ታላቅ ነው መንፈሳዊ ማህበር በአባቶችሽ ፋንታ ልጆች ተወለዱልሽ መንፈሳዊ ማህበር ጋር በመተባበር እዚህ ቦታ ላይ አገልግሎቱ እንዲቀጥል የተደረገው ስራ እጅግ በጣም አካባቢውን እንኳንስ የኦርቶዶክስ ተዋሕዶ ሃይማኖት ተከታዩን አይደለም መጀመሪያ ከሃይማኖቱ ወጣ ብሎ ያለውንም ጭምር እጅግ በጣም ያስደሰተ መሆኑና በዚህም ምክንያት በሀገረ ስብከቱ ውስጥ የሚገኙ አድባራትና አጥቢያ ቤተክርስቲያናት ሁሉ እስከ ቦታው ድረስ በመምጣት ደስታቸውን የገለጹበትንም ለመስማት በቅተናል። ይህን ሁሉ ያደረገው የዚህ የሁለቱ ማህበርና የሌሎቹም ማህበር መንፈሳዊ ማህበር አባላት እጅግ በጣም በእግዚአብሔር ስም እጅግ በጣም እናመሰግናለን። ደስ ብሎናል ለማለት ነው። ከዛ ቀጥሎ የቦታውን አገልግሎት በተመለከተ አጋጣሚ ሆኖ ከጥር 21 ከአስቴሪዮ ማርያም ጀምሮ ቦታውን በመጎብኘትና ሰበካ ጉባኤ አባላትንም በማነጋገር ያለውን ችግር ለማወቅ ወይንም ለመረዳት ሞክረናል። መሰረታዊ ችግሩ ህዝቡ ለምን ከዚህ ቦታ ሊጠፋ ቻለ የሚል ጥያቄ ነው ያቀረብነው። ይህንን ጥያቄ ስናቀርብ ከአገልግሎት እጦት እንደሆነ፣ ካህን በማጣት፣ ስብከተ ወንጌል በማጣት ምክንያት በዚህ ምክንያት ወደ ሌላ ቤተ እምነት እንደኮበለለ በአካልም ደርሰን አነጋግረን ያገኘነው መረጃ አንዱ ይሄ ነው። ከዛ ባለፈ አገልጋይ ካህን ቢገኝ እነዚህ ሰዎች ይመለሱልናል ወይ የሚል ጥያቄም አቅርበን አዎን ይመለሳሉ የሚለውን ምላሽ ካገኘን በኋላ ምንም ክፍያ ሳንከፍላቸው አንድ ካህንና አንድ ዲያቆን በቦታው ተተክለው እንዲያገለግሉ በማድረግ ከበጎ አድራጊዎች አስቤዛ፣ ዱቄት እና ብር እነዚህም በማሰባሰብ እዚህ እንዲቆዩ አድርገን እስከ ዛሬ ድረስ አሉ። ከመጋቢት 1 ጀምሮ። ከዛ ጊዜ ጀምሮ ህዝቡም ወደዚህ የመመለስ አዝማሚያው ምን ይመስላል የሚለውን ስንመለከት እነዚህ ሁለቱ አንድ ቄስና አንድ ዲያቆን አገልግሎት ከጀመሩ ወዲህ ወደ ሌላ እምነት የኮበለሉ ሁሉ ተመልሰው በቤታቸው መገኘት ጀምረዋል።
ዛሬ በዚህች ዕለት ከ20 የማያንሱ ክርስትና ተነስተዋል። ስለዚህ ከዚህ የተረዳነው ምንድነው? የተሟላ አገልግሎት እዚህ ቢገለገል ከንዋየ ቅድሳት ጉድለት እግዚአብሔር ይመስገን አምልጠናል፣ ወጥተናል። ዛሬ ይህ ማህበር አበርክቶልናል፣ እግዚአብሔር ይስጣቸው። በመቀጠል አሁን እነዚህ ካህናቱ ተገኝተው በአገልግሎቱ የሚቀጥሉ ከሆነ፣ አገልግሎቱ የማይቋረጥ ከሆነ፣ ስብከተ ወንጌል የሚሰጥ ከሆነ፣ ቅዳሴ ኪዳን የሚደርስ ከሆነ ወደ ሌላ ቤተ እምነት የሄዱ ሁሉ እንደሚመለሱ አረጋግጠውልናልና ያለው ችግር ይሄ ነው።
መልካም፣ እንግዲህ በጣም እናመሰግናለን። እንደተባለው የዛሬው አገልግሎት የትናንቱም በጣም አስደናቂ ነበር። እንደተባለው ጧት ላይ ምስክሮች ነን፣ እኛው ራሳችን አይተናል፣ ተመልክተናል። የሚያሳዝነው ግን አጋጣሚ ይህን ያህል ሰው አለመኖሩን አውቀን ስላላወቅን ነጠላ እንኳን ይዘን ሳንመጣ እዚሁ መምህራኑ ነጠላቸውን የሰጡበትን እሱም በአይናችን ተመልክተናል ማለት ነው። ለአዲስ አማኞቹ የእግዚአብሔርን ልጅነት ሲቀበሉ ይህንን በሚገባ በአይናችን አረጋግጠናል። እንደተባለው እንግዲህ ወገኖቻችን እየተመለከታችሁ ያላችሁም ሁሉ ከተቻለ በአካል መታችሁ ቦታውን ብታዩና የተሻለ ስራ ቢሰራ መልካም ነው። እንግዲህ ወንድሞቻችን አባቶቻችን አሉ። እነርሱን ይዘን የተሻለ ስራ እንደሚሰራ ተስፋ እናደርጋለን። እግዚአብሔር አምላካችን ሁሉ በነገር ሁሉ ጠብቆ እዚህ የተሻለ እንድታገለግሉት እግዚአብሔር አባታችን በጎ ፈቃዱ ይሁንልን። እናመሰግናለን። ይቆየን። እሺ፣ ታላቁ አባታችን እንደተባለው ከዘራዎትም ሚዲያ ላይ አይተናት ነበረ ገና መጀመሪያ ላይና ቤተ ክርስቲያኗንም እንግዲህ ለመጀመሪያ ጊዜ ሚዲያ ላይ ያየን መተን በአይናችን ለመጀመሪያ እኛ እያየን ነው። እርስዎን ደግሞ በአካል ማግኘታችን ከምንም በላይ ደስ ብሎናል። ትናንት የነበረው ዛሬም የነበረው አገልግሎት እንዳለ ሆኖ ነገር ግን እንደው እስኪ ለሚመለከተን ለማህበሩም አባላት ለህዝቡም በአዲስ አበባም በሀገር ውስጥ እንዲሁም ደግሞ ከሀገር ውጭ ላሉት የነበረውን ሂደት ሙሉ ማብራሪያውን እንኳን ማድረስ ባይቻልም እንደው የተወሰነውን ግን በቤተ ክርስቲያኑ የነበረው መከራ፣ በፊት ደግሞ እንዴት እንዴት አይነት ህዝቦች እንደነበሩ፣ ብዛቱም ምን እንደሆነ፣ ዛሬ ምን ላይ እንዳለ፣ ትናንት ምን ላይ እንዳለና ዛሬ ደግሞ የሚታዩትን ተስፋዎችና ደስታዎችን ጠቅለል አድርገው ያቀርቡልናል። በመጀመሪያ እስኪ ስምዎትን ይግለጹልን። ስምዎት ማን ነው? በዚህስ የአገልግሎት ድርሻዎት ምንድን ነው የሚለውን ይግለጹልን አባታችን እስኪ።
እሺ፣ አመሰግናለሁ።
እሺ።
ለአባታችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ምስጋና ይድረሰው።
አሜን አሜን።
በጣም ዛሬ ደስታው ተሰምቶኝ እኔ የደስታው ብዛት እንጃ ለመናገርም እያዳገተኝ ነው። አዎ፣ እኛን በ2006 5 ዓመተ ምህረት ሰኔ 5 ቀን እዚህ ዋሻ ውስጥ አባታችን አባ ኤልያስ ተፈራ የሚባሉ እዚህ ሲያገለግሉ ይህን ዋሻ አይተው እቺ ዋሻ ለኦርቶዶክስ ተዋሕዶ ለሶዲቾ ቅድስት ማርያም ተገቢ ናት፣ አገልግሎት እዚህ ይገባታል ብለው ከወረዳው ጋር ተባብረው እዚህ ውስጥ በገባን ጊዜ የሆኑ የጸረ ማርያሞች ከኛ ጋር ተነስተው ብዙ ንትርክ አመጡን። ቃለ ወንጌል የሚባል፣ መካነ ኢየሱስ የሚባሉ፣ ሙሉ ወንጌል የሚባሉ ተነሳሱብንና እዛ ውስጥ ብዙ አገልግሎት ከተደረገ በኋላ በህዳር ወር በድንጋይ ደብድብ ወግረውን ዋሻው የኛ የህዝብ ነው እንጂ አንድ ኦርቶዶክስ አይወርስም ተብሎ ከወረዳው መጡ፣ ኃይል መጡ። አባታችንንም በድንጋይ ከወገሯቸው በኋላ አስረው አባረሯቸው።
እዚሁ ላይ ዋሻው ምን ኑሮ ነው ወደ ዋሻው የተኬደው?
እኛ ዋሻ አለ እዚህ ውስጥ ብለው መጀመሪያም ጠቁመናቸዋል። በጠቆምናቸው መሰረት ሄደው ከኛ ጋርም አይተዋል። ሌላም ሌላም ክርስቲያን ከውጭ እሳቸው በመግባታቸው ተደንቆ ከሆሳና፣ ከወላይታ ሶዶ፣ ከአላባ እንደዚሁ ከጅማ እዚህ ውስጥ ገብቶ አዩ። መኪናው ሁሉ ተመላለሰ። ይህ መንገድም ይበጃል፣ ይህ ቤተ ክርስቲያን አሁን አደገ በማለት ቀንተውብን አፈና አድርገውብን እነዚህ የሃይማኖት ቀናተኞችና ጸረ ማርያሞች ናቸው ያደረጉብን። ይህን አድርገው ሰው አባታችንን አባረሯቸው። በዛ ላይ እዛ ውስጥ የገባው ንብረት ከዚህ ቤተክርስቲያን አውጥተን ያስገባነው ንብረት በጠቅላላ ወሰዱብን። ከዛ በኋላ ተካሰን እግዚአብሔር ደግ ነው፣ እውነታችንን ደርሰን ለማስመሰል ከፍተኛ ፍርድ ቤት አስመልሶልናል።
ክሱ የተጀመረው መቼ ነበረ?
በ2000።
12 ዓመተ ምህረት ነው የከሰስናቸው። 5 ዓመት ቆይቷል።
ማን ነው? 2000 ስንት?
በ2006 ህዳር 3 ቀን ነው የተዘረፈው፣ ዕለተ ማክሰኞ። ከዛ ወሰዱብን።
እናንተ ከ2005 6 ጀምራችሁ?
በ2012 ክሱን ቀጠል። ምንም መፈናፈኛ አጣን ገንዘብ። በኋላ አባቶችን የቤተ ክርስቲያን ምእመናንን ከየቦታው ከየደብሩ እየለመን ክስ ላይ ገባሁ። ገብቼ ውክልና ተቀብዬ ከፍተኛ ፍርድ ቤት አድርሼ ፍጻሜውን ተቀብያለሁ። እግዚአብሔር ምስጋና ይድረሰው።
እሰይ እሰይ፣ ደስ ይላል፣ ደስ ይላል።
እንደዚህ አድርገው አንገላተውን በዚህ እንግልት እኚህም መነኩሴ ከበረሩ በኋላ እነዚህም ህዝበ ክርስቲያን ከ400 እስከ ከ370 እና 400 የደረሱ የተዋሕዶ ኦርቶዶክስ ሃይማኖት ለካ ሕግ የሌለው ሀገር ነው ብለው ሁሉም በቃ ሸሽተው ወደ እነሱ ተዛወሩ።
ሕግ የሌለው ያሉበት እዛ የመንግስት አካሉ ሰው ስለሌለን
ወገን አተን በኋላ ተነሳስተን እርስ በርሳችንም አዋተን ተካሰን እውነታችንን ደርሰናል። አዎ፣ ከዛ ወዲህ አሁን እቺ ተዘግታ ያለች ቤተክርስቲያን አሁን በአሁኑ ሰሞኑ የመጡ አባታችን አንድ ዲያቆንና አንድ አባታችን መጥተው ቤተክርስቲያኑ ለመከፈት በቅታለች። አገልግሎትም ይኸውና ኪዳን እያደረሱልን ነው፣ አይተናል። በመጨረሻ ግንቦት 19 ቀን የመጡ ከአዲስ አበባ በእግዚአብሔር መልእክት በእምዬ ማርያም መልእክት የደረሱልን አባቶች እናቶች ደርሰውልን ዛሬ የሞተ ሰው እንደተነሳ ነቅተን ለምስጋና ለዚህ ምስጋና ደርሰናል። አሁንም መጨረሻችንን እንዲሁም እጃችሁን ዘርግታችሁ እችን ደብር ሰው አድርጋችሁ እንድታደርጉልን በእግዚአብሔርና በእምዬ ማርያም ስም እማጸናችኋለሁ። እጃችሁን ዘርጉልን፣ አትጣሉን። አሁንም ካህንም የለንም፣ ሙሉ ዲያቆን የለንም። ይህ ቤተ ክርስቲያኗ ዙሪያዋ በሙሉ በጴንጤ ታፍነን ነው ያለነው። ይሄንን እንደተቀበላችሁ እችን አደራ አይታችሁ ውጭ ያላችሁትም ውስጥ ያላችሁትም አባቶች፣ እናቶች እጃችሁን ዘርግታችሁ ለአንድ ዓላማ አብቁን። እኛም ከእድሜም በዛ ብለናል። የሞት ቦታችንን የነገውንም አላወቅነውምና ትግላችን ለዚህ ደርሷል። ከእንግዲህ በኋላ ለእናንተ አደራውን ጥያለሁ በእግዚአብሔር ስም።
እሺ እንግዲህ አባታችን እግዚአብሔር ያክብርልን፣ እድሜና ጸጋውን አብዝቶ ይስጥልን። የእናንተ ጸሎት ነው ለሀገርም ለቤተ ክርስቲያንም የሚጠቅመውና እግዚአብሔር አምላካችን ሀገራችን ሰላም ያደርግልን። እናንተን ደግሞ እድሜውን አርዝሞ ይስጥልን። በሀገር ውጭም በሀገር ውስጥም ያላችሁ እንግዲህ መልእክቱን እየሰማችሁ ነው።
ከአዲስ አበባ 175 ኪሎ ሀሩሩን፣ ዝናቡን፣ ብርዱን እዚሁ የሁለት ቀን ጉስቁልናውን የተቀበሉ አባቶቻችንና እናታችን እዚህ ለደረሱ ለዚህ ላበቁን ምስጋና ይድረስ። አሁንም የእድሜ ጸጋ ሰጥቷችሁ በረከታችሁን ለኛ አሁንም እንዳስባችሁልን የመጨረሻውን አስባችሁ ፈጽማችሁ ከእናታችን ከእምዬ ማርያም አንድ ውለታችሁን እንድትከፍላችሁ ያብቃችሁ። እድሜ የመቶ ሳላን ጽድቅ የላሊበላን ይስጣችሁ። አባቶቻችን የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የደጋጎቹ የነ ኤልያስ አምላክ ለኛ እንደሰማን ለእናንተም ይስማላችሁ። እኛ አሁን ከሞት ተነስተናል። ክፉ አደጋ አያችሁ፣ ክፉ በሽታ አያችሁ። እናንተ ፍሬያችሁ ይባረክ፣ ዘራችሁ ይባረክ። የተማራችሁም ካላችሁ እዚህ ውስጥ ወጣቶችም ረዳት ወጣቶች ወንድሞቻችንም ካላችሁ እግዚአብሔር ያሳድጋችሁ፣ ለከባድ እንጀራ ለከባድ እድሜ ያብቃችሁ፣ ያሰባችሁ ይሙላላችሁ። ከኔ የቀረውን ጌታችን እግዚእነ ኢየሱስ ክርስቶስ እናታችን እምዬ ማርያም ትሙላላችሁ።
አሜን።
ወስብሐት ለእግዚአብሔር።
እንግዲህ ተመልካቾቻችን ያያችሁትን ይመስላል። እኛ እንግዲህ ታዘን መተናል። እዚህም ደግሞ እንግዲህ ሌላ ትእዛዝ አለ። ትእዛዙን እናንተ የመፈጸም ኃላፊነት አለባችሁ፣ እኛም ደግሞ የመታዘዝ ኃላፊነት አለብን። በዚሁ እያያችሁ እየተመለከታችሁ ያላችሁ ሁሉ እንግዲህ በመላው ዓለም ያላችሁ መልእክቱን ሰምታችኋል። ይህንን መልእክት ወደ ተግባር የመቀየር ከኛ ከእያንዳንዳችን ይጠበቃል። እግዚአብሔር አምላካችን ጉባኤውን ባርኮ እዚህ ደረጃ እንዳደረሰን ሁሉ በሰላም ወደ ቦታችንም መልሶ እንደገና ደግሞ ለድጋሚ መተን ከህንፃ ቤተ ክርስቲያን ተጀምሮ በሰፊው አገልግሎት ሰፍቶ የምንመለስበት ሰዓትና ጊዜ እንዲሆን እግዚአብሔር አምላካችን በጎ ፈቃዱ ይሁንልን። በዓለም ሁሉ ላላችሁ የእግዚአብሔር ሰላም ይብዛላችሁ። እግዚአብሔር አምላካችን ከእናንተ ጋር ይሁን። ይቆየን። ማህበራችን በአባቶችሽ ፈንታ ልጆች ተወለዱልሽ ማህበር ማለት ነው። እንግዲህ ለቤተ ክርስቲያን ልጆቿ በመሆን በሀገር ውስጥም ከሀገር ውጭም ያሉት ለቤተ ክርስቲያን መድረስ ያለባቸውን ሁሉ ለመድረስ እየጣሩ ነው። ስለዚህ በፌስቡክም በዩቲዩብም በቴሌግራምም በአባቶችሽ ፈንታ ልጆች ተተኩልሽ የሚለውን ጽፋችሁ ስትገቡ ታገኙታላችሁ። ይህን አገልግሎት ለማገዝ like፣ share ማድረግ ከኛ ከእያንዳንዳችን ይጠበቃል። ለመንፈሳዊ ነገር እንበርታ እንላለን። የበለጠ እንድንሰራ ደግሞ በዚህ ሂዱ፣ እንዲህ አይነት መንገድ አለ፣ እንዲህ አይነት የተዘጋ ቤተክርስቲያን አለ እያላችሁ መንገዱን እንድታሳዩን በእግዚአብሔር ስም እናሳስባችኋለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። ሰላም እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑልን። እናመሰግናለን።
ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ። ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ቡሩክ
ሰላም ለኩልክሙ።
ጸልዩ አበዊየ ላዕሌየ ወላዕለ ኩሉ
እግዚአብሔር በፍርሃት ቅድሜከ እግዚኦ ንሰግድ
ተዘከረኒ አቡየ ካህን በሰንበትከ ቅድስት።
ወመንፈስ ቅዱስ።
እንዘ ሠለስቱ አሐዱ።
ምለክ።
ድንግል ማርያም ወላዲተ አምላክ።
ሰላም ለኩልክሙ። ስብሐት ወክብረ ሥሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ህልው ዕሩይ ኩሉ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ስብሐት ወክብረ ሥሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ህልው ዕሩይ ኩሉ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ስብሐት ወክብረ ሥሉስ ቅዱስ ይደሉ።
አሜን።
አቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ክቡራንና ደቀ መዛሙርትን ንጹሐን አገልጋዮች እንዲህ አልካቸው፣ እናንተ የምታዩትን ብዙዎች ሊያዩ ወደዱ፣ አላዩም። እናንተ የምትሰሙትን ብዙዎች ሊሰሙ ወደዱ፣ ነገር ግን አልሰሙም። እናንተ ያዩ ዓይኖችና የሰሙ ጆሮች የተመሰገኑ ናቸው። እኛንም እንደ እነሱ የበቃን የተዘጋጀን አድርገን ክቡር ወንጌል እንድንሰማ ንስማዕ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን።
ሽልማት ዛሬ ነው ያወቅኩት።
ወንጌል ቅዱስ።
ክርስቶስ እግዚእየ
ማን ነው? ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ የሚያምን ነው እንጂ። በውኃና በደም ከመንፈስ ቅዱስም እንደመጣ በውኃ ብቻ አይደለም።
አቤቱ ጌታችን ኢየሱስ ክርስቶስ ወልደ እግዚአብሔር አብ ቃል ማኅተመ የምትሆን በመልእክተኛ ያዘዘችን በማሰሪያ ያጠፋ ንጹሐን በሚሆኑ ደቀ መዛሙርትና በንጹሐን አገልጋዮች ፊት ያለባቸው መንፈስ ቅዱስን ተቀበሉ። ይቅር ላላችሁ ኃጢአታቸውም ይቅርላቸው፣ ይቅር ላላችሁ ኃጢአታቸውም አይቅርላቸው ያልካቸው አሁንም በክብርት ቤተ ክርስቲያን ጊዜ የክህነትን ሥራ
እግዚአብሔር ዘንድ እንደመጣ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ እንዴት ሊወለድ ይቻላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይቻላልን? አለው። ኢየሱስም መልሶ እንዲህ አለው ስልም እውነት እውነት እልሃለሁ ሰው ከውኃና ከመንፈስ ቅዱስ በቀር ካልተወለደ በቀር የእግዚአብሔርን መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል። ስለዚሁም አትደነቁ። ነፋስ ወደሚወደው ይነፍሳል፣ ድምፅንም ትሰማላችሁ፣ ነገር ግን ከወዴት እንደመጣ ወዴትም እንደሚሄድ አታውቁም። ከመንፈስ ቅዱስ የተወለደ ሁሉ እንዲህ ነውና። ኒቆዲሞስ መልሶ ይህ እንዴት ሊሆን ይችላል? አለው። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህንን አላወቅህምን? እውነት እውነት እልሃለሁ፣ የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ ምስክርነታችንን አትቀበሉም። ስለ ምድራዊ ነገር ብነግራችሁ ጊዜ ካላመናችሁ፣ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደ በቀር ወደ ሰማይ የሚመጣ ማንም የለም፣ እርሱ በሰማይ የሚኖር የሰው ልጅ ነውና። ሙሴም በምድረ በዳ እባብን እንደሰቀለ እንዲሁም በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። በእርሱም ለሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያውን ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶአልና። ዓለም በልጁም እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አልመጣምና። በወልድ ያመነ የዘላለም ሕይወት አለው፣ በወልድ ያላመነ ግን ይፈረድበታል።
በመታገሳቸው ዋጋቸውን ይቀበል ዘንድ እግዚአብሔር እንዲሰጣቸው ስለሚታገሱ ሰዎች እንማልዳለን። በንጽሕና ሆነው ይጠብቁ ዘንድ እግዚአብሔር ፍጹም ሃይማኖትን እንዲሰጣቸው ስለ ሃይማኖት እንማልዳለን። በጎ ለስርየት ሁለተኛ መወለድን የሚያገኙበት
እግዚኦ ተሣሃለነ ሰላም
ስለወደዱ ስለ ሀገራችን ኢትዮጵያ እንማልዳለን። እውቀትና ብዙ መኩራትን እግዚአብሔር ይሰጣቸው ዘንድ ስለ መኳንንትም ስልጣን ስለሌላቸው እንማልዳለን። ስለ ዓለሙ ሁሉ እግዚአብሔር ማሰብን ያስቀድም ዘንድ ስለ እያንዳንዱ ማደሪያቸው ይመልሳቸው ዘንድ በባሕርና በደረቅ ከእስራታቸው
እግዚኦ ተሣሃለነ
ሰላም
ለኩልክሙ።
ሞቱ ሰዎች እግዚአብሔር የዕረፍት ቦታ ይሰጣቸው ዘንድ እንማልዳለን። እግዚአብሔር እንዳይቀየማቸው ከመዓትም ተመልሶ ፍጹም ዕረፍትን ይሰጣቸው ዘንድ
ለኩልክሙ።
ላሉት ካህን እየመጣን ችግራችንን እየነገርን የቤተ ክርስቲያን ትምህርት እየተማርን ሁል ጊዜ ቤተ ክርስቲያን ስትመጡ ታገኟቸዋላችሁ። ቄሱን ይመክሯችኋል፣ ያስተምሯችኋል። ቤተ ክርስቲያን አትቅሩ። እሁድ እሁድ ጠዋት መጥታችሁ የትም ከመሄዳችሁ በፊት ቤተ ክርስቲያን ትመጡና ቤተ ክርስቲያን ስማችሁ፣ መስቀል ተሳልማችሁ፣ ወንጌል ሰምታችሁ፣ ታምረ ማርያም ሰምታችሁ ከዛ በኋላ ውሏችንን ባርክልን ብላችሁ ትሄዳላችሁ ማለት ነው። Illa achote nayo, achote nayo. Betekristiyaana waalenno wulubba mareenumbo abbabban, እማማን, ጋሽን, እትይን የስ ቤተክርስቲያና ዋል አባ በሪ አንገነ ገናም አባ በሪ ደጎን ቤተክርስቲያና ዋል ነጎን ወንጌላ ሱንቅን ቤተክርስቲያን ሱንቅን ማራቤ ሴላ ሱንቅን አጎን ለኢስነ አባ ትምህርታ ለኢስነ የን ኩልን ክደች አበኖሮና ሚታኔ አዳራታ ከነዮም። ታላላቆች ደግሞ አደራ ለእናንተ ጭምር እንሰጣለን። ሕፃናቱን አሁን እንደዚህ የምንለው ሕፃናቱንም ጭምር የምታመጡ እናንተ ስለሆናችሁ ሕፃናቱን ታመጧቸዋላችሁ። ቄሱ ይመክሯቸዋል። በማንኛውም አጋጣሚ ቤተክርስቲያን በመጣችሁ ቁጥር ስለምታገኟቸው አይዟችሁ። ያገኛችሁት ሀብተ ወልድና የዘላለም የሕይወት ክብር በምድርም ጥሩ ኑሮ ኖረን በሰማይ ደግሞ የዘላለም ቤት መንግሥተ ሰማያትን የምንወርስበት ሁለተኛ ልደት ነውና ያገኘነው። ሀብተ ወልድናቸውን እግዚአብሔር ይባርክልን። በክርስትና በሃይማኖታችሁ ያጽናችሁ። እችኛዋ እስከ መጨረሻ መሞቻችን ቀን ድረስ እችኛዋ ክራችን ክራችን ናት። ግራ የለም፣ ቀኝ የለም። የእግዚአብሔር ነን፣ የእግዚአብሔር ሆነናል። የእግዚአብሔር እስከሆን ከእግዚአብሔር ውጭ የሚሻለን አለ? ማንም የለም። ስለዚህ የእግዚአብሔር ሆነናል። አሁን ከዚህ ቀጥታ ዲያቆናቱ እየመሩን አባቶች ይመሩናል። እኔም ሰልፋችንን ይዘን ሥጋውና ደሙን እንቀበላለን። ትልልቆች ሥጋውና ደሙን ከተቀበላችሁ በኋላ ፍርድ ቤት አይኬድም፣ አይመሰከርም፣ መደባደብ አይቻልም፣ ሰው መስደብ አይቻልም፣ በድንበር ምክንያት መከራከር አይቻልም። በቃ ሥጋውና ደሙን ስለተቀበልክ ወንጌል እየተማርክ ትውላለህ ማለት ነው በክብር። እና እግዚአብሔር ኃይል ይስጣችሁ። Maganu arfu ki'ne.